ትልቅና ትንሽ የሚዲያው መሪዎች፣ ተናፋቂዎች፣ ተወዳጆች፣ የዋሆች፣ መልካሞች እህትና ወንድም ሀይሚዬና አብርሽ ዛሬ ፏፈሽ ብለው ድምቅ ፍክት ብለው መጥተዋል። እንዴት ደስ እንዳለኝ የኔ ውድ ሀይሚዬ፣ ደስታሽን ያብዛልሽ የኔ ውድ። በጣም ብዙ ሰው ለምንድን ነው ከአብርሽ ጋር የማሰራው? ከአብርሽ ጋር አትመጣም እንዴ? ከኤፍሬም ጋር አትመጣም እንዴ? ወንድሞቿ አይደሉም ማለት ነው? በጣም ጥያቄ ውስጥ ውዝግብ ውስጥ የገባችሁ ሰዎች አላችሁ እና እነሱ ከካሜራ ጀርባ ይገናኛሉ፣ አብረው ናቸው። ግን የየራሳቸውን ህይወት ስለጀመሩ የየራሳቸውን ደግሞ ስራ ስለጀመሩ ስራቸውን እየሰሩ ነው። ከስራ በኋላ ደግሞ ይገናኛሉ ማለት ነው እና ሁል ጊዜ ከቤተሰብ ጋር አትኖሩም አይደለ? ሁሉም የየራሱን ህይወት እየኖረ ነው እና እንደዚህ ደግሞ የሆነ ሰዓት ላይ ሲመቻችላቸው ደግሞ እንደዚህ ሲገናኙ አብረው ሲመጡ ደግሞ የበለጠ ደስ ይላል እና እግዚአብሔር ይጠብቃችሁ። ያው አብርሽም አሁን ላይ ያለበት ሁኔታ ትንሽ ከባድ ነው። ሩታም ያለችበትም እንደዛው። ግን ተግባብታችሁ ትዳራችሁን ብትይዙ ጥሩ ነው ብዬ አስባለሁኝ። አሁን ላይ የሆነ ያለው ነገር እኔ የልጆች ጨዋታ ነው የሆነብኝ። እኔ ትዳር እንዴት እንደሚያዝ እኔ አላቅም። የእውነት ለመናገር ሩታ እርጉዝ ናት፣ ለብቻዋ ናት። አብርሽ ለብቻው ነው። በአብርሽ መካከል ደግሞ አንዲት ሴት መታለች። የሆነ ውዝግብ ውስጥ እየገቡ ነው ያሉት እና ይሄን ነገራችሁን ግን ጥርት አድርጋችሁ በንግግር ችግራችሁን ፈታችሁ ትዳራችሁን አክብራችሁ ብትይዙ መልካም ነው ብዬ አስባለሁ። ቅመምዬ ደግሞ ሀይምዬ የኔ ውድ ከወንድምሽ ጋራ ከአብርሽ ጋራ ስለመጣሽ እጅግ በጣም ደስ ብሎኛል። የኔ ጨሪቃ፣ የኔ የዋህ፣ የኔ መልካም፣ የሴት ጀግና፣ የሚዲያ መሪ፣ በቃ ምንም አለገ ቁጥብነቷ፣ መልካምነቷ፣ የዋህነቷ ሁሉን ለፈጣሪ የምትተው፣ ትናንትና ደግሞ ከንጉሷ ጋራ ከብሩኬ ጋራ ደግሞ ፏፈሽ ብላ ድምቅ ብላ እንዴት እንደሚያምሩ እኮ ማለት ነው። እና እግዚአብሔር ከክፉ ሁሉ ይጠብቃችሁ። አሲድ ምቀኛችሁን የያዝላችሁ ነው የሚባለው አይደለ? እግዚአብሔር ይጠብቃችሁ። እውነቴን ነው። እና አሁን ላይ እንግዲህ እንደምታዩት በሰውም ዘንድ ተወዳጅነት አላቸው። ተወዳጅነት ያደረጋቸው ደግሞ ስራቸው ነው፣ መልካምነታቸው ነው፣ የዋህነታቸው ነው። ያንን ደግሞ መልካምነታቸውን የሰው ፍቅራቸውን አይተው ደግሞ አንዳንድ ሰዎች የሚቀኑ አሉ። እነሱን ለማለያየት እነሱን ለማራራቅ የሆነ የሰይጣን መንፈስ ያለባቸው አንዳንድ ሰዎች አሉና እባካችሁ በየትኛውም ለሰው ልጅ መልካም እንሁን፣ ደግ እንሁን። መልካምነት ለራስ ነው። መልካም ነገር ስናስብ ለእኛም ለራሳችን ህይወታችን በመልካም የተሞላ በበረከት የተሞላ ነው እና የሚሆነው ሁልጊዜም ለሰዎች መልካም እንሁን ብዬ አስባለሁኝ። ትናንትና ሀይሚዬም ስትናገር ነበር እና በቀደምም እኔ ተናግሬያለሁ። በነገራችን ላይ ቪዲዮም ሰርቻለሁ። ሀይሚ በወር ይሄን ያህል ገቢ አላት፣ ብሩክ ይሄን ያህል ገቢ አለው እያላችሁ ዝም ብላችሁ የምትቀበጣጥሩ ዩቱብ እናስተምራለን ብላችሁ ደግሞ የሰው ህይወትን እንደዚህ አደጋ ላይ የሚጥል ነገር ባታደርጉ ጥሩ ነው ብያለሁ። ምክንያቱም ዩቱብ password አለው። Password ኣችሁን ለዛ ሰው ካልሰጣችሁት ማንም ሰው ዩቱባችሁ ውስጥ ገብቶ ማየት አይችልም። ግን እናንተን እንትን ለማለት ችግር ውስጥ ለመክተት ወይ የሆነ ነገር ለማድረግ ግን የሆነ እንትን የማይሉት የሆነ እርግጠኛ ባልሆኑ ነገር እናንተን ችግር ውስጥ እንትን ለማለት ይፈልጋሉ። ግን ሁሉም ነገር እግዚአብሔር ይጠብቃል እና እባካችሁ ከእንደዚህ አይነት ሰው ከፍ ሲል ሰው የሆነ ነገር ተለውጦ ተሻሽሎ ስናይ ደስ ይበለን። ምክንያቱም ሁሉም ሰው የተጻፈለትን ህይወት ስለሚኖር። ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለዚህ ቤት አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። ዛሬ እንደምታዋት ጨሪቃዬ ደግሞ እንዴት ነው ያማረባት፣ ፏፈሽ ብላ ነው ቅምጥሏ ማለት ነው ከወንድሟ ጋር እንዴት እንደሚያምሩ። እግዚአብሔር ከዚህ በላይ ፍቅሩን ያብዛላችሁ የኔ ውቦች፣ ታምራላችሁ። ወይኔ ስታምሩ